ሉናር ዓለም አቀፍ ኮሌጅ በ project management፣ Masters of Business Administration፣ በፋይናንስና accounting ለሁለተኛ ጊዜ ያሰለጠናቸውን 366 ተማሪዎች አስመርቀዋል። በዕለቱም በ business administration 3.96 ውጤት በማስመዝገብ የዋንጫ ተሸላሚ የሆነችው ሳሮን ዘሪሁን ስኬት የምንፈልገውን ማወቅና ጊዜን በአግባቡ መጠቀም ነው ስትል ከጣቢያችን ጋር ባደረገችው ቆይታ ተናግራለች። ሳሮን ዘሪሁን አክላም ሴቶችን ለተሻለ ውጤት ከማብቃት ረገድም በየትምህርት ተቋማት ከሚሰጡ መሰረታዊ እውቀቶች ባሻገር ልዩ ልዩ ስልጠናና እገዛዎች እንደሚያስፈልግም ጭምር ተናግራለች።
ያው በመጀመሪያ በእግዚአብሔር እርዳታ ነው። በሁለተኛ ደረጃ ደግሞ ያው ስራም በጣም load ቢኖርም በተቻለ መጠን time management skill ኤን manage በማድረግ ነው እዚህ ለመድረስ የቻልኩት። እንዲሁም ደግሞ ያው ከእግዚአብሔር እርዳታ ባሻገር በጣም በተቻለኝ አቅም የምችለውን ያህል ያለኝን potential በመጠቀም ታትሬ ሰርቻለሁኝ። እግዚአብሔር ይመስገን ጥሩ ውጤት ላይ ደርሻለሁኝ። ነገር ግን ያው more opportunities ለሴቶች training ኦች ቢሰጡ፣ more ለሴቶች specific የሆኑ ማለት training ኦችን፣ ማህበረሰቡን more awareness ሊፈጥር የሚችል ነገር ደግሞ ቢዘጋጅ I think ጥሩ ነው ብዬ አምናለሁ።
ሌላኛውና በኮሌጁ 4 ነጥብ በማምጣት የዋንጫ ተሸላሚ የሆነው ሱራፌል ወንዶሰን እንደ ማህበረሰብ መማር በራሱ ከእኩይ ተግባራት እንደሚጠብቅ ተናግሮ ወጣቱ ትውልድ ከቀለም ትምህርት በተጨማሪ የታሪክና መሰል መጽሐፍትን በማንበብ የእውቀት አድማሱን ሊያሰፋ እንደሚገባ መልእክቱን አስተላልፈዋል።
እንግዲህ የመጀመሪያው ነገር academic ቦታ መዋል ትልቅ ነገር ነው። Attitude ን ይቀይራል ብዬ አስባለሁ። አመለካከቶቻችን ሁልጊዜም shape የሚቀረጹት ደግሞ ሁልጊዜም academic ቦታዎች ስንውል ነው። ከዛ ውጭ እንግዲህ ሰዎች ሰከን ብለው ግራ ቀኙን ማየት አስፈላጊ ነው ብዬ አምናለሁ። ለትምህርቱ ብቻ ሳይሆን ለታሪኩም፣ ለሁሉም፣ ለጥላቻውም ማንበቡ መልካም ነው ብዬ አስባለሁ። ታሪክን ወደኋላ ማንበብ፣ የተወሰነ refer ማድረግ የተሻለ ነገር እንዲሆን ያደርጋል። ሌላው ደግሞ መማር ከብዙ ነገር ያርቃል፣ አይምሮን ይቀይራል። የተሻለ ቦታ ሰዎችን ባገኘን ቁጥር የተሻለ ሰዎች እየሆነን እንመጣለን። ዛሬ ያገኘን በ2 ዓመት ያገኘናቸው ሰዎች ምናልባት ከዚህ በኋላ ማናገኛቸው ሊሆኑ ይችላሉ። እዛ ቦታ ላይ መገኘት የተሻለ ሰው እንድንሆን ያደርገናል ብዬ አስባለሁ።
የኮሌጁ ፕሬዝዳንት ዶክተር ታሪኩ አቶምሳ በበኩላቸው ወጣቱ ትውልድ በእውቀት፣ በክህሎት፣ በባህሪ ለውጥ የታነጸ መሆን እንደሚገባው አመላክተው የተማረው ማህበረሰብ በታማኝነትና በአገልጋይነት ስሜት ሀገርን ወደ ተሻለ ደረጃ ለማሻገር የበኩሉን ይወጣ ዘንድ ጥሪ አቅርበዋል።
አገር ተረካቢ ነው። ያ አገር ተረካቢ ትውልድ ደግሞ በእውቀት፣ በክህሎት፣ በባህሪ ለውጥ የታነጸ መሆን አለበት ብለን እናምናለን። ስለዚህ ይሄ ትውልድ በቅንነት፣ በአገልጋይነት መንፈስ አገሩና ሕዝቡን ማገልገል ይገባዋል። ይሄንን መላበስ አለብን። መጀመሪያ አዲሱም ትውልድ ይሁን ያለው ትውልድ ማስተላለፍ መቻል አለበት ለሚቀጥለው ትውልድ። እንደዛ ካደረግን የተሻለች የበለጸገች ብሩህ ኢትዮጵያን ለማየት እንችላለን ብዬ አምናለሁ።
ፕሬዝዳንቱ አክለውም በቀጣዩ ኮሌጁን ዩኒቨርሲቲ ኮሌጅ ከማድረግ አንስቶ ብቃት ባላቸውና በዘርፉ በሰለጠኑ ምሁራን የተሻለ ትምህርት ለመስጠት እቅድ መያዙንም ለጣቢያችን ተናግረዋል።
አጠንክረን እየሰራን ነው ያለነው። ለተማሪዎቻችንም በተለያየ ደረጃ scholarship እንሰጣለን። ይሄም ይቀጥላል። ሌላው ባለፈው 2014 መጨረሻ ላይ አዲስ ካምፓስ በመገናኛ ከፍተናል። ወደፊትም አዳዲስ ካምፓሶችን እንከፍታለን አቅም በፈቀደ ቁጥር። ከዛም ሌላ እንግዲህ ይህ ኮሌጅ ወደ ዩኒቨርሲቲ ኮሌጅ የማደግ ነው። እሱ ላይ እየሰራ ነው ያለነው። በተጨማሪም ያው ከውጭ ዩኒቨርሲቲዎችም ሆነ ከሀገር ውስጥ ካሉ ዩኒቨርሲቲዎች ጋር የተለያዩ የድህረ ምረቃ ፕሮግራሞችን ለመስጠት እናስባለን። በተለይ የ PhD ፕሮግራም በእኛ እቅድ በዚህ በ October ውስጥ ለመጀመር ነበር ያቀድነው፣ ግን ከሚመለከታቸው የመንግስት መስሪያ ቤቶች እስካሁን አዎንታዊ መልስ ስላላገኘን እነሱን እየጠበቅን ነው ያለነው። በ University of Rhodes University of South Africa የ business school ኡ ሁሉን ነገር ጨርሶ እኛን ነው እየጠበቀ ያለው። ስለዚህ ይሄም ትልቅ ስራ ነው፣ ይሳካል ብለን እናምናለን።
ኮሌጁ በቀጣዩ 2015 የትምህርት ዘመን ከሁለተኛ ዲግሪ በተጨማሪም የሶስተኛ ዲግሪ ትምህርት መርሃ ግብር ለማስጀመር ከሚመለከታቸው የመንግስት ባለድርሻ አካላት ምላሽ እየተጠባበቀ መሆኑንም ጠቁመዋል።